ሰላሙ አሌይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። አህለን ወሰህለን። ምን መሰላችሁ? አዩ አስቃኝ ነው የመጣው ዛሬ ደግሞ አዩ ማለት ነው እያለ እያለቀሰች ነው። ዛሬ ነው እንዴ ልጅ መኖሩን ያወቅሽው የኔ ቆንጆ? ኧረ ተይ ኧረ ተይ ኧረ ተይ ሳታጃጅሊ። ምን አይነት ሆነ በእናታችሁ? አስመሳይ ወላሂ አስመሳይ ናት። እንዲሁ ወይኔ እያለች እኮ ስታስመስል ስታናድድ ስታስመስል ራሱ። እና ውዶችዬ ምን አለች መሰላችሁ? በልጆችሽ ይልሻለሁኝ ምናምን ምናምን ትላለች። እንዴ ዛሬ ነው እንደ ልጆቹ ያወቅሽው? ዛሬ ነው ልጅ መኖሩን ያወቅሽው? አዩዬ የኔ ቆንጆ ዘሎ ሰው ቤት መግባት እኮ ይሄ ነው ችግሩ። በጣም ችግር አለው። እና አንቺም ይሄ ችግር መምጣቱን ታውቂያለሽ አንቺ እና እያወቅሽው አንቺ ደግሞ እንትን ማለት መጀመሪያ መጠንቀቅ ያስፈልግ ነበረ። ለማንኛውም ሀዩዬ ሰይድን እንኳን አትለቂውም። አንቺ እንኳን አሁን አሁን ሱመያ ትለቀው እንደሆነ እንጂ አንቺ እንኳን ሸክልሽ አትለቂውም። አንቺ ሸክልሽ አትለቂውም እና ምናልባት ሱመያ ትለቀው። አሁን ሱመያን ፈልጎ ፈልጎ ያገኛታል እሱ ማለት ነው። ሱመያን ለማግኘት ያገኛታል፣ ግን ይገናኛሉ ብሎ ብሎ መገናኘት አይቀርም። እሷም ትንሽ ስትረጋጋ እሱም ደግሞ ሲረጋጋ ይገናኛሉ። ሲገናኙ ግን እኔ የሚመስለኝ ምን መሰላችሁ ጓደኞች፣ እሷን ፍታ እሷን ፍታ የምትለው ነው የሚመስለኝ ሳስበው ማለት ነው። ወላሂ ሳስበው እንደዛ ይመስለኝ እሷን ፍታና ሌላ ልዳርህ ነው የምትለው። ምክንያቱም እሷ ምንድነው ለስራ ብሎ ነው ያገባው፣ ለስራ ብሎ ሆዶ ነው እዛ ያገባው፣ ሳይነግረኝ ነው ያገባው ምናምን እያለች ነበረ ማለት ነው። እና አሁን ደግሞ አዩ ልክ ምንም ነገር እንዳልተፈጠረ በልጆችሽ ይዤሻለሁኝ እና ሰይድን ተፈልሽ እለቅልሻለሁ ምናምን ትላለች። ወይኔ እናት ይሄን አታውቂም እንዴ በፊት ይሄ ችግር መምጣቱን አታውቂም? ይሄ ችግር መምጣቱን አታውቂም? ሰው ቤት እኮ ሰው ህይወት ውስጥ መግባት ብዙ ችግር እንደሚያመጣ ታውቂያለሽ አይደል? የመጣው ይምጣ ብለሽ እኮ ነው የገባሽበት። በእሱ ላይ የሚሆን በአንቺ ላይ ወይ በሱመያ ላይ የሆነ ነገር እንደሚደርስ ታውቂያለሽ። ግን የመጣው ይምጣ ብለሽ ነው የገባሽበት። ልጅ አለው ሲባል እሱን በቃ ብዙ ነገር እያልሽ ነው የገባሽበት እና አሁን ማልቀሱ ምን አስፈለገ? እዛ ሰርጉ ላይ እንደዛ ትተሽ ስትሄጂ፣ የሰርጉ ዕለት እንደዛ ትተሽ ስትሄጂ የዛ ጊዜ ለምን እንትን አላልሽም ነበር? አሁን ምን አዲስ ነገር አለ እየወጣሽ የምታለቃቀሽው? ግን እኔ በጣም ደስ የምትለኝ ሱመያ ምንድን ነው የፈለገ ቢከፋት ሚዲያ ላይ ወጥታ እንደዛ አትነፋረቅም። ወላሂ ምንም በቃ ምንም ቢሆን ምንም ያኔ እየተናነቃት ቢሆንም በሰላም ተናግራ በሰላም እንትን ትላለች እንጂ እንዲህ አድርጊ እንዲህ አድርጊ እንዲህ አድርጊ አትልም። በስርዓት ባለው ወሬ አውርታ ተናግራ የመሰላትን ተናግራ የመሰላትን ያው እንደ ማንኛውም ዩቲዩበሮች ወጣ ተናግራ እንትን ትላለች እንጂ በዚህ ይዘሻለሁ በዚህ ይዘሻለሁ እንደዚህ እንደዚህ አንተ እንደዚህ አንቺ እንደዚህ ምናምን በጭራሽ ምንም አታወራም። እና አዩ ዛሬ አይቻት እስከ መጨረሻ እንኳን አላዳመጥኳትም። ብዙም የማስመሰያ ማስመሰያ መስሎኝ ማለት ነው።
ያስመሰለች እየመሰለኝ ብዙም አላዳመጥኳትም። እና አሁን አንቺ ነሽ ገብተሽ ቤቱን ብጥብጥብጥብጥ ያረግሽው፣ ብጥብጥብጥ እንዲያረግሽው መልሰሽ አንቺው እንትን በይው ማለት ነው። ሰይድም ሆነ ሱመያ ራስሽም ቢሆን ተጠያቂ እሱ አንቺ ነሽ። ምክንያቱም አንድ ወንድ ማለት ነው መንገድ ካላሳዩት ዘሎ አይገባም። እያወቅሽ ቤቱ እንደሚፈርስ እያወቅሽ፣ ሚስቱ እንደሚወዳት እያወቅሽ፣ ልጆች እንዳሉት እያወቅሽ ገባሽበት። እዛው ላጨማልቀው ብለሽ ገባሽበት። አሁን እሷ ምን ይምጣ እያልሽ ነው? እሷ እኮ ብላ ብላ ትወጣለች። ስትወጣ ግን በቃ እንደ ማንኛውም ሰው ወጥታ ትገባ እንትን ትላለች። እነሱ ግን ይገናኛሉ። አንቺ መጨረሻሽ ምንድን ነው? አዩ ሀሳብሽ ምንድን ነው? ሰይድ እንደማይወድሽ ታውቂያለሽ። ለልጆች እናት ልጅ እንዳለ ታውቂያለሽ። ልጅ ያለው ሰው ደግሞ ወደዛ እንደሚያጋድም ታውቂያለሽ። እና ምን ይፈጠር እያልሽ ነው አሁን? ሰይድ እኮ እንትን ስለ ያኔ ስለደከመው ወደቀ እንጂ እኮ ታሞ አይደለም። ብዙም አልታመመም። በባለፈው ሱመያ ያንን የመሰለ መድኃኒት እኮ ጠጥታለች አይደል? ምን ግሉኮስ ወስዳለች፣ ሐኪም ቤት ወስዳ ግሉኮስ ወስዳለች አይደል? የእሱን የመሰለ ቢጫ ነው። ያን ቢጫ የሱመያን ቢጫ ነው፣ የእሱም ቢጫ ነው። ሱመያ ቢጫ ስትጠጣ የት ነበራችሁ እናንተ? ወይኔ እንደው ሰው ሁላ ያ ረቢ ያ ረቢ። የአብድ የሚባለውማ ጭራሽ ደሜን ነው ያፈላው ወላሂ። አስተግፊሩላህ አልዓዚም። እሱ እኮ አንድ ወንድ ነው፣ እንደምንም ብሎ ይቋቋማል። እቺ ሴቲቱ አንድ ነገር ስትሆን ዞር ብሎ ያያት ሰው አለ እንዴ? እህት የላቸውም? ነግበኔ አትሉም? ቁጭ ብላችሁ ዝም ብላችሁ የምታዩት አንድ ሀዋ እኮ ናት ዝም ብላ ከጣገቡ ያለቻት። አዩም ተመልከቱ። አሁን ሰይድ ትቷት ሲወጣ ሴቶቹ እያረበረቡላት ነው። በፊት እኮ ሰይድ ነው። እና እኔ ግርም የሚለኝ ምንድን ነው፣ በቃ እንደው ሰው የራሱ ሲሆን ነው የሚሰማው ነው። በቃ የራሱ ሲሆን ይሰማዋል። እኔ አሁን የምጠብቀው ምንድን ነው፣ አዩ ራሱ በባህር ትመጣለች ብዬ ነው። መቼስ አታደርገውም አይባልም። እሷ ቆንጆ ናት፣ ቆንጆ ናት፣ የማታደርገው ነገር የላትም። እና በባህር ሮጣ የምትመጣ ነው ይመስለኝ አሁን ሳስባት ማለት ነው። በባህር ሮጣ የምትመጣ ነው የሚመስለኝ። እና እስኪ እናያታለን መጨረሻውን ማለት ነው። እንዴት ትመጣለች አትመጣም ምናምን አላውቅም። ብቻ ግን በጣም ያሳዝናል። እንግዲህ ሴቶች ጥንቃቄ አድርጉ። ዘላችሁ ሰው ቤት አትግቡ። ያ ሰውዬ እኮ የሚያገባችሁ ይኸው በቃ እኔ አላውቅም። ብቻ ግን ወንዶቹም ደግሞ በቃችሁ ዘላችሁ ዝም ብላችሁ ወይ ፈታችሁ ካልሆነ በስተቀር በሁለት እንድለቅቅ ይኖራል የሚባል ነገር አይሰራም። ሰይድ ራሱ መኪና ገዝቶ ዶላሩን ቆጥሮ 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 ድፍት ያለው። በዶላር የሚሆን ነገር የለም፣ በብር የሚሆን በመኪና ምናምን። አንዴ ልብ ከተሰበረ ተሰበረ ነው፣ አለቀ። ልብ ከተሰበረ ተሰበረ ነው። ከዛ ውጭ መጠገኛ ምናምን አይኖርም ማለት ነው። እና ውዶች like subscribe እያደረጋችሁ።